አብርሽ የወንዶቹ ሚዜ መርጦ ጨርሷል። ማርክ አንደኛ ሚዜ ሊሆን ተስማምቷል። አንደኛ ሚዜ የሚሆን የአራት ሰው ትኬት የቻለ ሚዜ ይሆናል ተባለ። ማርክ ደግሞ እኔ እችላለሁ፣ ችግርም የለ፣ ብቻ አንተ አንደኛ ሚዜ ምረጠኝ እንጂ ለምን 1 ሚሊዮን 2 ሚሊዮን አይሆንም ሲል እንግዲህ ሁላችንም በጆሯችን ሰምተናል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ እነ አብርሽን አይታችኋታልኝ። እነ ማርኬን፣ እነ ቡራ፣ እነ ሀሰን ከነ አብርሽ ቤት ያው ግብዣ ተደርጎላቸው ሁላቸውም በስስት በናፍቆት ያው ናፍቆታቸውን ተዋጥተዋል ማለት ነው። እንግዲህ ከአባታችን ቤት ከእናታችን ቤት ሲሉ ሁላችንም ሰምተናል። ሁላችንም በጣም ደስ ብሎናል። አብርሽ ወደ አዲስ አበባ ከገባ በኋላ እንደገባ ሰሞን በጣም ከፍቶት ነበር። ያው ከፊቱ ላይም ይነበብበት ነበር። አሁን አሁን ግን አልሐምዱሊላ ብዙ ጓደኞችና አብሮ አደጎቹ የስራ ባልደረቦቹ እንዳሉ ወደ አዲስ አበባ መጥተዋል ማለት ነው። አንዳንዴ ኑሯችን ከፍ ለማድረግ ያው ከነበርንበት ቄ ወደ ሌላ ሀገር ቄ ሁሉም ያው የሚሄድ ነው የሚሰደድ ነው። እነዚህ ልጆች ደግሞ እንግዲህ ሁላቸውም ያው ከአንድ ላይ የነበሩ ቡታጀራ፣ አሁን ደግሞ አንዳንድ እያሉ ወደ ሸገር ገብተዋል። ወደ ሸገር ከገቡ በኋላ እና አብርሽ ያው እንግዳ ሲያስተናግዱ እንግዳ ሲቀበሉ ሁላችንም አይተናል ማለት ነው። በጣም ብዙ እንግዳዎች ተቀብለዋል። በጣም ብዙ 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 ያኔ መሻላ ብለናል። ያው አብርሽ አንዳንዴ በጣም መልካም ሰው ነው ማለት ነው። አንዳንዴ መልካም ስንሆን ያው መልካምነታችን አዙሮ ይከፍለናል ማለት ነው። እንግዲህ ከዚህ ላይ ማርክ እኔ የአራት ሰው ትኬት እቆርጣለሁና አንደኛ ሚዜ እሆናለሁ። ምንድነው አንደኛ ሚዜ? በቃ ለአብርሽ ያላቸው ፍቅር፣ ለአብርሽ ያላቸው ስስት፣ አብርሽ ያው ጥሩ ልጅ ስለሆነ ነው እንደዚህ ሲለው የነበረ። እና አንዳንዴ ደግሞ የሰውን ስህተት ከምናወራ እንደዚህ መልካም መልካሙን ያው ብዙ ሰው እንደሚያወራለት ታውቃለሁኝ። ብዙ ሰው ደግሞ ያን መጥፎውን የእሱን የአብርሽን መጥፎ ማውራት ብዙ ሰዎች ይወዳሉ ማለት ነው። ስለዚህ ያው ሰዎችን በግድ ውደዱ እያልኩ አይደለም ከዚህ ላይ ማለት ነው። በግድም ውደዷቸው በግድ ጥሏቸውም እያልኩ አይደለም። ግን አንዳንዴ ደግሞ የዚያን ሰው መልካምነት ስናወራ የእኛንም ደግሞ ሌላ ሰዎች ደግሞ መልካምነታችን ያወሩልናል ማለት ነው። እኛ መጥፎ ለሰዎች መጥፎ ስናወራ ሰዎች ደግሞ ለእኛ ደግሞ በበላያቸው ሆነን ደግሞ መጥፎ ያወራሉ። ያው ይሄን ላወራ አይደለም ዛሬ ያው እነ ሩታ ከነሩታ ቤት ተጋብዘው ይሄን ግብዣ ተደርጎላቸው ያው ማርኬም እንግዲህ በጣም ብዙ መልካሞች ተናግሯል ስለ አብርሽ፣ በጣም ስለ አብርሽንም ስለ ሩታ ተጠንቀቃት፣ በጣም ከጎንህ የሆነች ልጅ ናት ብሎ ብዙ ብዙ ሲናገር ሰምተናል። ሲመርቅም አይተናል ማለት ነው። የእኛ ቤተሰብ ተመርቋል፣ ከልጅ እስከ ልጅ ከእኛ አንስቶ የልጅ ልጅ ነው የተመረቀ ብሏል። አዎ መመረቃቸው በጣም ያስታውቃል ማለት ነው። ሁላቸውም ካየናቸው አንስተን አንድ መጥፎ ነገር የለባቸውም። እንስራ፣ እንደግ፣ እንለወጥ ጓደኝነታቸው ምናቸው ብቻ በጣም እስካሁን የሚያስቀና ነገር ነው። ያው ጓደኛ ማለት እንደዚህ ነው እና ስለዚህ እንግዲህ ዛሬ ሁላቸውም በጣም ደስ ብሏቸው ከቤታቸው ተስተናግዶ ይሄን ነገር አስተላልፈዋል። እናመሰግናለን። ለቤታችን አዲስ